الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، إخوة الإيمان والإسلام، السلام عليكم ورحمة الله تعالى وبركاته. إن شاء الله ዛሬም በአላህ ፍቃድ ስለ ዓቂዳ የምንማር ይሆናል። በባለፈው ደርሳችን የሰው ልጅን ከትክክለኛው እምነት፣ ከትክክለኛው ዓቂዳ ከሚያወጡት ሼኹ ከዘረዘረልን ሰባት ነገራቶች ውስጥ ሶስቱን አይተናል። አንደኛው አልጃህሉ ቢልዓቂደቲ ሰሒሃ፣ ትክክለኛውን እምነት አለማወቅ ነው። ሁለተኛው አተዓሱቡ ወገንተኝነት ነው። ሊማ ካነ ዐለይሂ ልአባኡ ወለጅዳዱ፣ አባቶቻችሁና አያቶቻችሁ ሲፈጽሙት የነበሩትን ነገር አንተውም በማለታችሁ ነው፣ በወገንተኝነት ነው ብለናል። ሶስተኛው ደግሞ አተቅሊዱ ልአዕማ፣ በእውር ሰው መከተል ነው። ዝም ብሎ ቢአኽዚ አቅዋል ናስ ፊል ዓቂዳ፣ ስለ አቂዳ ጉዳይ የሰውን ንግግር ዝም ብሎ በመቀበል ነው ብለናል። ዛሬ የምናየው ደግሞ አራተኛው ነው። እሱ ደግሞ አልጉሉው ፊል አውሊያኢ ወሷሊሂን። አልጉሉው ድንበር ማለፍ ነው። ፊል አውሊያኢ በአላህ ወልዮች ውስጥና ወሷሊሂን እንደዚሁም በአላህ ደጋግ ባሮች ውስጥ ድንበር ማለፍ። እንዴት? ወረፍዑሁም እነሱን ከፍ ማድረግ ነው። ፈውቀ መንዚለትህም ከደረጃችሁ በላይ፣ አላህ ካስቀመጠ ደረጃችሁ በላይ፣ አላህ እነሱን ካስቀመጣችሁ ደረጃችሁ በላይ ከፍ ማድረግ ነው። ቢሐይሱ ዩዕተቀዱ ፊህም በእነሱ ውስጥ በሚታመንበት መልኩ ማለት ነው። ማ ላ የቅዲሩ ዐለይሂ የማይችለውን ነገር ኢለላህ አላሁ ስብሓነሁ ወተዓላ እንጂ ሌላ አካል መፈጸም መተግበር የማይችለውን ነገር በእነሱ ውስጥ በሚታመንበት መልኩ፣ ሚን ጀልቢ ነፍዒ ጥቅምን ከማስገኘት፣ ወደፍዕ ዱር ጉዳትን ከመገፈተር፣ ከሰው ልጅ ላይ ጉዳትን ከመግፋት፣ አሁንም ወትኻዙሁም እነሱን መያዝ ነው። ወሳኢጣ መዳረሻ አድርጎ በይነ ላሂ ወበይነ ኸልቂሂ በአላህና በፍጥረታት በፍጡሩ መካከል መዳረሻ አድርጎ እነሱን መያዝ፣ ፊ ቀዳኢ ልሐዋኢጅ ጉዳዮቹን በመፈጸም ውስጥ ማለት ነው። አንድ ጉዳይ አንድ ችግር ሲኖሩት በእነዚህ ወልዮችና በእነዚህ በአላህ ደጋግ ባሮች ላይ ድንበር አልፎ በእነሱ ወሳኢጣ መሆን። ሁለተኛ ደግሞ እነሱን ለራሳችሁ እነሱን በመለመን ማለት ነው። ወኢጃበት ዱዓ ዱዓችሁ አላህን የሚለምኑት ነገር ተቀባይ እንዲሆንላችሁ እነሱን ወሳኢጥ በማድረግ እነሱን በመለመን ማለት ነው ወልዮቹን። ሐታ የኡለ አልአምሩ ነገሩ እስከሚደርስ ድረስ፣ ጉዳዩ እስከሚደርስ ድረስ፣ ኢላ ዒባደትህም ወደ እነሱም ማምለክ ማለት ነው። ሚን ዱኒላሂ ከአላህ ውጭ ያሉትን አካል እነዚህን ወልዮችን የአላህ ደጋግ ባሮችን ማምለክ ደረጃ እስከሚደርስ ከፍ ያደርጋሉ ማለት ነው። ወተቀሩቢ መቃረብን አሁንም ኢላ አድሪሐቲህም ወደ እነሱ አድሪሓ ቀብር ላይ የሚሰራው ነገር ነው። ይሄ አድሪሓ ወደ እነሱ አድሪሓ ላይ አድሪሖቹ ጋር ሄዶ ማለት ነው ተቀሩብ ያደርጋሉ። ቢዘባኢሒ በእርድ ማለት ነው። ወንዙር በስለት እዛ ሄዶ ስለት ይሞላሉ። እዛ ላይ ሄዶ ፍየልም ይሁን በግም ይሁን እዛ ላይ ያርዳሉ ማለት ነው። ታዲያ ወዱዓኢ እነሱም መለመን እዛ ቀብር ላይ ሄዶ፣ ወልእስቲጋሰቲ እስቲጋሳ ያኒ እርዳታም ከነሱ መፈለግ፣ ወጠለብ ልመደድ እገዛም እርዳታም አሁንም ከነሱ መፈለግ ማለት ነው። ከማ ሐሰለ እንደተገኘው ማለት ነው። ይሄ ተግባር ሚን ቀውሚ ኑሕን ከኑሕ ዓለይሂ ሰላም ህዝቦች ውስጥ ማለት ነው። ፊ ሐቅ ሷሊሒን በደጋግ ባሮች የአላህ ደጋግ ባሮች ላይ በእነሱ ሐቅ ላይ ድንበር ማለፍ እንደተገኘው ማለት ነው። የኑሕ ዓለይሂ ሰላም ህዝቦች ድንበር እንዳለፉት ማለት ነው በደጋግ ባሮች ላይ። ሒነ ቃሉ ባሉት ጊዜ ማለት ነው። የኑሕ ህዝቦች ምን አሉ? ላ ተዘሩነ አሊሀተኩም ወላ ተዘሩነ ወደን ወላ ሱዋዓን ወላ የጉሰ ወየዑቀ ወነስራ አሉ። ላ ተዘሩነ አትተውት አሉ። አሊሀተኩም አማልክቶቻችሁን አትተውት ተባባሉ። ወላ ተዘሩነ እንደውም በተለይ በተለይ እንዳትተውት አሉ። ወዳ የሚባለውን፣ አሁንም ሱዋዓ የሚባለውን፣ አሁንም የጉሳ የሚባለውና ያዑቃና ነስራ የሚባሉትን እነዚህ አምስት የአላህ ደጋግ ባሮች ስም ነው። አትተውት ተባባሉ ማለት ነው። ስለዚህ ወከማ ሁወ ሓሲሉን አሁንም እሱ ተገኝቶ እንዳለ ማለት ነው። እሱ አሁንም ተገኝቶ እንዳለ ሚን ዑባደቲል ቁቡር በጣም ቀብር አምላኪ ከሆኖች ህዝቦች ዘንድ ማለት ነው እንደሚገኝ እሱ አሁንም ዛሬ ላይ አልየውም ማለት ነው። ዛሬ ላይ ፊ ከሲሪን ሚን አልአምሳር ብዙ ከተሞች ላይ ብዙ አገራት ላይ አሁንም ዑባዱል ቁቡር ቀብርን በቃ ቀብር ላይ ሁሌ እየሄዱ እዛ ላይ እያረዱ እዛ ላይ እየሰገዱ እዛ ላይ ስለት የሚሞሉት ህዝቦቹ ላይ አሁንም አሁንም ተገኝቶ እንዳለ ማለት ነው። የሰው ልጅን ትክክለኛው አቂዳ ላይ ከሚያወጡት ነገሮች ምንድነው? አንደኛው ዋነኛው ማለት ነው እንደውም አልጉሉው ፊል አውሊያ ወሷሊሂን ነው፣ ድንበር ማለፍ ነው ማለት ነው። ስለዚህ አሁንም 4 እስከ 4 አይተናል። ኢንሻአላህ በሌላ ጊዜ ደግሞ አምስተኛና ስድስተኛና ሰባተኛውን እናያለን ማለት ነው። ይህንን አይተን ከጨረስን በኋላ በምን ምክንያት ነው ከጥመት ወደ ትክክለኛው አቂዳ የምንመለሰው? ከነዚህ አደጋ የሆኑት አደገኛ ከሆኑት አካሄድ በምንድን ነው የምንጠበቀው እምለውን እምናይ ይሆናል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።